ዶናልድ ትራምፕ በቀረቡባቸው በ34ቱም ክሶች ጥፋተኛ ተብለዋል። በኒውዮርኩ ፍርድ ቤት የተሰየሙት ከህዝብ የተውጣጡት ዳኞች ከዚህ ውሳኔ ላይ የደረሱት ከ2 ቀን ላነሰ ጊዜ ከተነጋገሩበት በኋላ ሲሆን፣ በወንጀል ተከሶ ፍርድ ቤት በመቅረብ የመጀመሪያ የዩናይትድ ስቴትስ ፕሬዝደንት የሆኑት ዶናልድ ትራምፕ እንደ አውሮፓውያን የዘመን አቆጣጠር በ2016 ዓመተ ምህረት ከተካሄደው ፕሬዝደንታዊ ምርጫ አስቀድሞ ሊጎዳቸው የሚችል መረጃን ለማሳፈን በንግድ ድርጅታቸው ሰነዶች ላይ የማጭበርበር ተግባር ፈጽመዋል ተብለው በቀረቡባቸው የወንጀል ክሶች በሙሉ ነው ጥፋተኛ የተባሉት። በመጪው ህዳር ወር በሚካሄደው ፕሬዝደንታዊ ምርጫ የሪፐብሊካን ፓርቲው እጩ እንደሚሆኑ የሚጠበቁት ትራምፕ ከህዝብ የተውጣጡት ዳኞች የሰጡትን ውሳኔ ከሰሙ በኋላ ከችሎቱ ወጥተው የኔን ዕጣ የምርጫው ዕለት ቀን መራጮች ይወስኑታል ብለዋል።
This was a rigged, disgraceful trial. The real verdict is going to be November 5th by the people.
ይሄ ሐሰተኛና አሳፋሪ የፍርድ ሂደት ነው። እውነተኛውን ፍርድ ህዳር 5 ሲመጣ ህዝቡ ይሰጣል።
የቨርጂኒያ ዩኒቨርሲቲዋ ፕሮፌሰር ባርባራ ፔሪ ትራምፕ ራሳቸው ድምፅ መስጠት የማይችሉበት ሁኔታ ሊኖር እንደሚችል ነው የሚያስረዱት።
It would be the case that if he maintains his residency in Florida.
ፍሎሪዳ በከባድ ወንጀል ጥፋተኛ ተብሎ የተፈረደበት ሰው ድምፅ መስጠት አይፈቀድለትም። ስለዚህ እሳቸው ፍሎሪዳ ውስጥ መኖራቸውን ከቀጠሉ ለራሳቸው ድምፅ መስጠት አይችሉም።
የጥፋተኝነት ውሳኔውን ተከትሎ የፕሬዝደንት ጆ ባይደን የምርጫ ዘመቻ ባወጣው መግለጫ ማንም ከሕግ በላይ እንዳልሆነ ዛሬ ኒውዮርክ ላይ ታይቷል ብሏል። የቀድሞ የፌዴራል አቃቢ ሕግ የነበሩት አሁን በኒውዮርክ የሕግ ትምህርት ቤት ፕሮፌሰሩ ስቲቨን ኮኸን ከሕዝብ የተውጣጡት የዳኞች ሸንጎ የሰጠው ውሳኔ እንዳላስገረማቸው ገልጸዋል።
The legal reality is either you believe in the jury system or you don't.
ከህጉ አኳያ ያለውን እውነታ ስንመለከት ጥያቄው ከህዝብ በተመረጡ ዳኞች ስርዓት እናምናለን ወይስ አናምንበትም ነው። እኔ በህዝብ በተመረጡ ዳኞች ስርዓቱን አምናለሁ። የፍርድ ሂደቱ ተከናውኗል። በጥንቃቄ አንዳንዴም ካለ እንከን በሚባል ደረጃ ነው የተከናወነው። በይግባኝ የሚነሱ ችግሮች አይኖሩም ማለት ግን አይደለም። ሁሌም ቢሆን ይግባኝ ላይ የሚነሳ ጉዳይ ይኖራል። ያልተጠበቀ ነገር ሊከሰት ይችላል።
በቀድሞ ፕሬዝደንት ላይ በቀረቡት ክሶች 6 ሳምንታት በፈጀው የክስ ሂደት 22 ምስክሮች ቃላቸውን ሰጥተዋል። ናሽናል ኢንኳየረር የተባለው ጋዜጣ አዘጋጅ የነበሩ ትራምፕን የሚተቹ ዜናዎችን እንዴት እንዳፈኑ አስረድተዋል። የወሲባዊ ፊልም ተዋናይቱ ስቶርሚ ዳንኤልስ ከትራምፕ ጋር ነበረኝ ስላለችውና እሳቸው ግን ሐሰት ሲሉ ስላስተባበሉት ወሲባዊ ግንኙነት እንዳላወራ ገንዘብ ተከፍሎኛል ብላለች። የቀድሞ የትራምፕ ነገረ ፈጅ ማይክል ኮኸን እሳቸውን ወክዬ ገንዘቡን ለስቶርሚ የከፈልኩ እኔ ነኝ ሲሉ ቃል ሰጥተዋል። የኒውዮርክ ማንሃተን ወረዳ አቃቤ ሕግ አልቪን ብራግ ከሕዝብ የተውጣጡት ዳኞች የተሰጡትን የምስክር ቃሎችና ሕጉን ተከትለው ውሳኔያቸውን ሰጥተዋል ብለዋል።
While this defendant may be unlike any other in American history,
እኚህ ተከሳሽ ምናልባት በአሜሪካ ታሪክ አምሳያ የሌላቸው ሊሆኑ ቢችሉም ከዚህ የፍርድ ሂደት እነሆ ዛሬ ደግሞ ከዚህ የዳኞች ውሳኔ ላይ ደርሰናል። ይህን ያደረግነውም በማናቸውም ፍርድ ቤት በሚመጣ ክስ እንደምናደርገው ሁሉ ካለምንም ፍራቻም ሆነ አድላዊነት እውነቱንና ሕጉን ተከትለን ነው።
ፍርድ ቤቱ የቅጣት ውሳኔውን ሊሰጥ እንደ አውሮፓውያን የዘመን አቆጣጠር ለሐምሌ 11 ወይም እንደ ኢትዮጵያ አቆጣጠር ለሐምሌ 4 ቀን ቀጠሮ ሰጥቷል። ይህም ሪፐብሊካን ፓርቲው ዶናልድ ትራምፕን ፕሬዝደንታዊ እጩ አድርጎ እንደሚመርጥ ከሚጠበቀው ዊስኮንሰን ክፍለ ግዛት ላይ ከሚካሄደው የፓርቲው ጉባኤ በጥቂት ቀናት ቀደም ብሎ መሆኑ ነው።